ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
ትዝታ ከወሎ ሰፈር ሰማይ ስር።
ዘመዳን ሪኩም መሬኩም ሪኩም ዘመዳን ሸታል ገላሽ ሪኩም ዘመዳን ረንዳው በመላን ሪኩም ዘመዳን የሎ ልይነሽ።
በዘመነችው ቦሌና በጎተራ ማሳለጫ መሃል ላይ ከዘመናት በፊት ተሰይማ የከተሜነት አሻራዋን ያሰረፈችው ወሎ ሰፈር ስያሜዋን ታገኝ ዘንድ ውለታ የዋሉላትን እኒህን ወለዬ ባልቴት ተዋውቁልን።
ዘመዳን ሪኩም መሬኩም ሪኩም ዘመዳን ሸታል ገላሽ ሪኩም ዘመዳን ረንዳው በመላን ሪኩም ዘመዳን የሎ ልይነሽ።
ባልቴቷ ወይዘሮ ዛሬ በሕይወት ባይኖሩም አዲስ አበባ ባልዘመነችበት በዚያ ዘመን ከወሎ ጠቅላይ ግዛት ወደዚህ ስፍራ በመምጣት በዚህ በምትመለከቱት ስፍራ ጎጆ ቀልሰው ይኖሩ እንደነበርና እርሳቸውም ብለው አሊያም ለሌላ ጉዳይ ሸገር የሚመጡትን ወሎዮች አንድ ሁለት እያሉ ቁጥራቸው እየጨመረ በመምጣቱና ቤተሰብም እየመሰረቱ ኑሯቸውን በዛ በማድረጋቸው ምክንያት የሰፈሩ ስያሜ ወሎ ሰፈር ሊሆን እንደበቃ ይነገራል። ወሎ ሰፈር የጀግናው አብዲሳ አጋና ቤተሰቦቻቸው መኖሪያም ነበረች። አብዲሳ አጋ በዚህ በምትመለከቱት ስፍራ በተንጣለለ ሰፊ ግቢ ውስጥ እጅግ በተመሰከረለት መልካም ጉርብትና ከሰፈሩ ቆርቋሪዎች ጋር አብሮ በጋራ ይኖሩ የነበሩ ኢትዮጵያዊ ጀግና፣ የጀግናም ጀግና ናቸው። የወሎ ሰፈሩ ሌላው የትዝታ ታላቅ ሰው ጀግናው አብዲሳ አጋ። የዛሬዋ ወሎ ሰፈር ይህንን አዲስ መልክ ከመያዟ በፊት አሳማ ሰፈር፣ ሮኮ ካባ፣ ጦጣ ሰፈር፣ ጅሩ ሰፈር፣ ወርቁ ጠጅ ቤት፣ ትዕግስቱ ሻይ ቤት፣ ጨረቃ ሰፈር፣ ጫካ ሰፈር፣ ተባበር በርታ፣ ኮንጎ ሰፈር፣ ገደል ግቡ፣ ቁጠባ፣ እምነበረድ፣ አስቤስቶ ሰፈር እንዲሁም አሁን ዳንዲቦሩ ተማሪ ቤት ያለበት ጤፍ ሜዳ በመባል የሚታወቁና ለቀድሞ ነዋሪዎቿ ትዝታ ብዙ የሆኑ ቀዬዎቿ እንደነበሩ ይነገራል። የዛሬዋ ትዝተኛ ወሎ ሰፈር።
ዘመዳን ሪኩም መሬኩም ሪኩም ዘመዳን ሸታል ገላሽ ሪኩም ዘመዳን ረንዳው በመላን ሪኩም ዘመዳን የሎ ልይነሽ።
ገብተናል፣ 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 ወሎ ሰፈር ገብተናል። ተመልካቾች፣ ሰላምታችን በያላችሁበት ይድረስ እንላለን። ትዝታችን በኢቢኤስ ዛሬ ወሎ ሰፈር ተገኝቷል። ወሎ ሰፈር እንግዲህ አመጣጣችን በቦሌ በኩል ነው። በአውሮፕላንም ባይሆን የኛ አውሮፕላን በሆነችው በቦርሳችን ቀብራር ብለን በቦሌ መሀል መጥተናል። ቦሌ ላይ ከአየር መንገድ ሲመጣ መሀል ላይ አንድ አደባባይ አለ። የአደባባይ ወሎ ሰፈር አደባባይ ተብሎ ይታወቃል። እንግዲህ እንዳመጣጣችን በስተግራ በኩል ያለው ሰፈር ነው ወሎ ሰፈር። የወሎ ሰፈር ትዝታ ልናይ ነው። ከዛ በፊት ግን ወሎ ሰፈር እንደው ምን ይመስላል የሚለውን በቦሌ በወሎ ሰፈር አደባባይ አድርገን ዋናውን የወሎ ሰፈር አስፋልት ይዘን እየሄድን ነው ያለ ነው። ይሄ አስፋልት የሚወስደን ወደ ማሳለጫ፣ ወደ ጎተራ ማሳለጫ ተብሎ ወደሚታወቀው ቦታ ነው። እንግዲህ የወሎ ሰፈርን ታሪክ ስናይ ወሎ ሰፈር በግራና በቀኝ አሁን እንደምታዩት በጣም ትልልቅ አፓርትመንቶች፣ ትልልቅ ህንፃዎች ተሰርተዋል። ትልልቅ ፎቆች ተሰርተዋል። ይህ እንግዲህ በጣም በቅርብ ጊዜ በከፍተኛ ለውጥ ላይ እንዳለች የሚያሳይ ነው ወሎ ሰፈር። እቺ አደባባይ ወሎ ሰፈር መሀል የምትገኝ አደባባይ ነች። በዚህ ወደ ታች ወደ ቦሌ ሚካኤል የምትወስድ ነች። እሺ ደግሞ ወደ ላይ ወደ መስቀል ፍላወር የምታመጣ አደባባይ ነች። በታች መኪና ያልፍባታል። እቺ ብዙ ጥሩ ጥሩ ማሳለጫ ነች። ጥሩ አቋራጭ ነች። አሁንም ወሎ ሰፈርን እያየን እንገኛለን። ይሄ አካባቢ ወሎ ሰፈር ወደ ወንጌላዊ ተብሎ የሚታወቀው አካባቢ ነው። እንግዲህ ወሎ ሰፈር ሌላው የትዝታ ቦታ ነው። ወንጌላዊ ተብሎ የሚታወቀው ከጫፍ እስከ ጫፍ እየመጣን ነው። ከወሎ ሰፈር መነሻዋ እስከ መድረሻዋ ድረስ እየመጣን ነው ማለት ነው። እንደነገርኳችሁ መውጫዋ ጎተራ ማሳለጫ ነው። ወንጌላዊት ህንፃ ምናልባት የሚታያችሁ ከሆነ በስተግራ በኩል ያለው ነጩ ህንፃ ነው። ዞረን እናየዋለን። ይህ አካባቢ ደግሞ በወሎ ሰፈር ውስጥ ሆኖ ወንጌላዊ ተብሎ የሚታወቀው ቦታ ነው። እንዳልኳችሁ እንግዲህ የወሎ ሰፈር ጫፏ ይሄ ነው። ቀጥታ ወደ ላይ የምናየው ጎተራ ማሳለጫ ነው። ከዛ በኋላ ጎተራ ተብሎ የሚታወቀው ሰፈር ነው። ስለዚህ የወሎ ሰፈር ጫፏ እቺ ወንጌላዊ ተብሎ የሚታወቀው ቦታ ነው። በዚህ እንዞራለን። ጎተራ ባለፈው ትዝታውን ሰርተናል። በዚህ በኩል ነው ጎተራዎች ሰላም ይብዛላችሁ ብለናል። እኛ ወደ ወሎ ሰፈር እንዞራለን። ይሄ ወንጌላዊት ነው እንዳልኳችሁ። አሁን ምንድን ነው የምናደርገው? ወሎ ሰፈርን ከጫፍ እስከ ጫፍ እያየናት ነው። በአንድ side አይተናል። አሁን እንመለሳለን። እንመለስና መነሻችን ቦታ ላይ ከቦሌ ጫፍ ላይ ያለው አደባባይ ጋር ነው እንግዲህ የመጀመሪያዎቹ የወሎ ሰፋሪዎች ለሰፈሩ ስያሜ ምክንያት የሆኑት የመጀመሪያዎቹ የወሎ ሰፋሪዎች ነበሩበት ተብሎ የሚታወቀው ስፍራ ነው የምንሄደው። ወደፊት ነው የምንሄደው። ምንድን ነው ነገርን ከስሩ ውሃን ከጥሩ እንደሚባለው ታሪክን ከመሰረቱ ለመያዝ የመጀመሪያዎቹ የወሎ ሰፋሪዎች የሰፈሩባት ስፍራ እየሄድን ነው።
በስደተኝነት
አዎ፣ እንግዲህ አሁን ለዚህ ለወሎ ሰፈር መቆርቆር ወይም ስያሜ መሰጠት ምክንያት የሆኑት የመጀመሪያ ወሎ ሰፋሪዎች መኖሪያ ስፍራቸው ደርሰናል። ይሄ አካባቢ ነው። ይሄ አካባቢ አሁን ይሄ ህንፃ አዲሱ ዘመናዊ ህንፃ የተሰራበት ይህን ያህል ካለን ከዚህ በኋላ የምናደርገው የወሎ ሰፈር ነዋሪዎች፣ እዚህ የኖሩ ሰዎች፣ ታሪኩን በቅጡ የሚያውቁ ሰዎች፣ በእርግጥ በአብዛኛው እዚህ ሰፈር እንደሌሉ ሰምተናል። በህይወት ያሉትን እና እዚህ ሰፈር የሚገኙትን እንወስዳለን። ከተቻለ ደግሞ ከዚህ ሰፈር በኋላ በተለያየ ምክንያት ሰፈር ለቀው የሄዱ የወሎ ሰፈር ነዋሪዎችንም እንግዲህ በተቻለ መጠን በያሉበት ሄደን ትዝታቸውን የምናጫወታቸው ይሆናል ማለት ነው። ትዝታችን በኢቢኤስ ከወሎ ሰፈር።
ዘመዳን ሪኩም መሬኩም ሪኩም ዘመዳን ሸታል ገላሽ ሪኩም ዘመዳን ረንዳው በመላን ሪኩም ዘመዳን የወሎ ልጅ ነሽ።
ወሎ ሰፈርን ከቆረቆሩ ከመጀመሪያዎቹ ሰዎች መካከል ባልና ሚስቶቹን አግኝተናል። ወሎ ሰፈርና ትዝታው ምን ይመስላል? ከወሎዮቹ አንደበት የወሎ ሰፈር ትዝታን እንዲህ ጋበዝናችሁ። አባዬ በጣም አመሰግናለሁ። እማዬም በጣም አመሰግናለሁ። እግዚአብሔር ያክብርልን።
እሺ።
ማን ልበል እርስዎ ነው ነበር?
እኔ ደረበ ጌጤ።
አቶ ደረበ ጌጤ።
ጌጤ።
እርሶስ እማዬ?
ታደለች ጠቋሪ።
ታደለች በጣም ጥሩ።
ጠቋሪ።
እንግዲህ ወሎ ሰፈርና ትዝታዋን እስኪ ጥቂት እንስማ። መቼ መጣችሁ እስኪ ይንገሩና አባዬ እርሶ።
በ60 ዓመተ ምህረት መጣሁ። ከዚያን ቀን ጀምሬ እዚሁ ነኝ። የሚሄደውን እየሸኘሁ የሚወጣውን እየተቀበልኩ እዚሁ ነኝ ያለሁት።
ከየት ነው የመጡት? እዚህ ስላመጣጡ ይንገሩን። ከየት ነው የመጡት?
ላስታ ላሊበላ። እሷም እዚያው የኔው ሀገር ላይ ናት።
የት?
አንድ ላይ ነና እዛው ነን ወልዲያ።
መልካም። እንግዲህ አሁን ዋናው ነገር የፈለግነው ይሄ ወሎ ሰፈር የሚባለው አዲስ አበባ ውስጥ የሚገኘው ሰፈር ስሙ የወጣው ወለየዎች መጀመሪያ እዚያ አካባቢ ስለመጡ ነው የሚባል ነገር ሰምተናል። እናንተንም አግኝተናል ምስክር። ስለዛ ሲያጫውቱ
ማናቸው ይቺ
ሸዋረጋ።
ሸዋረጋ መጥተው ሲያርፉበት የሸዋረጋ ሰፈር ወሎ ሰፈር ተባለ። ከዚያ ሲል አቶ መታፈሪያ ሀብተ ማርያም እዚህ ነበሩ፣ ትልቅ ሰው። ማሞ አዱኛ ደግሞ የሚባል አገራቸው እንጂ አላቃቸውም፣ እዚህ ነበሩ። ዳኛ ጸሐፊ ሁነው በስሙኒ በእድር አቋቋምነ። በስሙኒ አሁን ሲባል ሲባል እነሱ ሂደዋል፣ እኛ ቀርተናል። የዛሬው የምናዋጣው ለእድር ወደ 15 ብር ደርሷል።
ወሎ ሰፈር ብታይ ተባባሪ፣ ስንሞት ብታይ ሰርግ ነው።
ሰርግ ነው እንጂ ሞት ነው አይባልም።
ሞታችን ሰርግ ነው። አሁን እኔ እናቴ እዚህ ናት። አባቱ የደረበ አባት እዚህ ነው የሞተው፣ ሚካኤል ነው። የእኔም እናቴ ልክ እንደ ሰርግ ነው። በቃ
ሰው ተባባሪ ነው ማለት ነው።
ሰው ተባባሪ፣ በጣም ተባባሪ ነው። አሁንም ያው አሉ፣ አሁንም ይመጣሉ።
ተግባባን? የአሁኑ አሁን ሌላ ቦታ ደግሞ የእሷ የአባቷ የወንድም ሊሙታ እዚያ ስሄድ እንጀራ አምጡ ለለቅሶኛ ብዬ ስል ለእድርተኛ ነው የምናቀርበው አለችኝ አንዷ።
በጣም አዎ፣ በጣም የኛ በጣም ጥሩ ነው።
ኧረ ወይኔ ያስማው ጆሮ ዛሬ መጣብኝ እንዳልደላልቀው ጥለሽ አምጪ ስላት ኧረ የሰውዬ እብድ ናቸው መሰለኝ አውጪና ስጭልኝ አለች። በልተን መጣን። ማረኝ ወሎ ሰፈር አልኩ።
በሙዚቃ ወሎ የታወቀ ነው። እስቲ ጥቂት።
እንዲያ እንዲያ በላይ
እስቲ
እሱ ላይ
እሳቸው ናቸው ወደ ሙዚቃው።
ቆይ ቆይ እስቲ።
እያስታወሳችሁ።
ምን ልትወይ ምን ልትቆይ? ኧረ ዕዳ እንዳትገቢ እንጂ ዕዳ ውስጥ መግባት ነው።
ቆይ አሁን አንድ ይሰጣቸዋለሁ። ይኸውልህ፣ ዋርላና ደላንታ ሸዲሆ መቄት ላስታ የሰው ሀገር ሁኖ አገኘሁት።
ከነዜማውስ?
በቃ በቃ ይቺ ብቻ።
አንተ ደግሞ ጠበቃ አታርግ። የስራ ሰው ወተት አሁን ወደ ከደ ቶማስ።
እኛ ሰርተን ወተት ጠማኝ፣ ወተት ጠማኝ የለም፣ ሁሴን የለም።
ወተት ጠማኝ ይሉ ነበር እዚህ ሰፈር ልጆች።
በትዳር ስንት ዓመት ቆያችሁ? በትዳር?
50።
50 ዓመት።
አዎ።
አይበቃንም?
50 ዓመት።
በጣም
50 ዓመት፣ 50 ዓመት ነን።
እኔ የተረገመ ዘልዛላ ነበርኩኝ።
አዎ። 50 ነው።
በኋላ እሷን አገባሁ፣ ኋላ ረገም።
ወርቅ ነው ታባዬ።
አሁን እማዬ ይለኛል፣ እማዬ ይለኛል፣ ይመርቀኛል።
የሰው እጅ ያሳይሽ።
አሜን አሜን አሜን።
እድሜያችንን ማለት የዕለት ሞት ይስጠን።
አሜን አሜን።
ከሰው እጅ አይጣለን።
አሜን አሜን አሜን።
እንዲሁ እንዳማረብን እሱ ይጥራን።
አሜን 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 አሜን።
አይደለም አይበቃንም?
ይኸውልህ ይበቃናል አይደል? ይበቃናል። እሰይ አዎ፣ እንደዚህ።
በቃ በቃ በቃ።
አዎ እሰይ።
እና መታችሁ።
ይኸውልህ
ዘመዳን ሪኩም መሬኩም ሪኩም ዘመዳን ሸታል ገላሽ ሪኩም ዘመዳን ረንዳው በመላን ሪኩም ዘመዳን የሎ ልይነሽ።
እንግዲህ አሁን የእርስዎ እናት ወይዘሮ ሸዋረጋ ጋ አብረው የመጡ መሆናቸውን ወሎ ሰፈር።
ወይዘሮ ማሚቴ ሰብስቤ ከወይዘሮ ሻረጋ ጋራ ከጥንት ጀምሮ አብረው ናቸው። ወሎ ሰፈር የተባለው በወይዘሮ ሻረጋ እናታቸው ቀድሞ ይመጣሉ፣ ባለቤታቸው እዚህ ይኖራሉ።
እሳቸውን እየተከተለ የወሎ ሰፈር ሰው ይመጣል ተወሎ። በእሳቸው የተነሳ ነው ወሎ ሰፈር የተባለው።
ሁሉንም ሰው ተቀባይ ናቸው። ሁሉንም ሰው አስተናጋጅ ናቸው። እናትየዋ በዛ ሁሉ እየተስፋፋ እየተስፋፋ ሲሄድ ወሎ ሰፈር ተባለ።
ግን የሚኖረው ሁሉም ሰው ነው። እኔ ለእኔ እንደ እናቴ ናቸው፣ እንደ ወላጅ እናቴ አክባሪ ናቸው፣ እናቴ ናቸው፣ ለችግር የደራሽ ናቸው። እኔም ተሳቸው አልለይም።
እሳቸው ተቀብለው ሁሉንም ቤት አከራይቶ አከራይቶ ትዳር ሚስት ካለ ትዳር አስይዘው ነው እንጂ እንዲሁ የሀገሬ ሰው ነው ብለው ዝም ብለው አይለቁ። ሁሉንም ሰብስቦ ይዘው ነው የሚድሩትን ይድራሉ። ዘመድ የሆነውን ሰብስቦ ይይዛሉ።
ዘመኑ ሩቅ ነው። ከ53 ዓመተ ምህረት ጀምሬ ነው የማውቀው። አንድ መንገድ ጠባብ መንገድ ነበረች። በዛች ጃንሆይ ወደ ቦሌ ሲሄዱና ሲመጡ ሴቶቹ እንስራ እየያዙ ይሰለፋሉ መንገድ ላይ። ምንድነው ችግራችሁ? ውሃ የለንም፣ ከወንዝ እየቀዳን ነው የምንጠቀመው በሚል እሺ ይገባላችኋል አሉ። ከዛ በኋላ ቦኖ ገባ። ቦታው የማን ሰፈር ነው የሚባለው? የልጅ ጌታቸው መርድ ሰፈር ቦታ ነው የሚባለው።
አብዲሳ አጋ ቤታቸው እዚህ አካባቢ ነበር አሉ፣ ወሎ ሰፈር። እውነት ነው እሱ ነገር?
ልክ ነው።
እስቲ ያጫውቱኝ።
አብዲሳ አጋ እዚሁ ወሎ ሰፈር ነዋሪ ነበሩ። እኔ በደረስኩበት ጊዜ ጡረታ ወጥተዋል ተብሎ በእንትን ይላሉ። እሳቸው ግን የቤት አይቀመጡም፣ በሁሉ ቦታ ይለፋሉ። አሁን በመሀል ላይ ለውጥ ተለወጠ ሲባል የአብዮትና ላይ የቀረውን ሐውልት አንስተው በትልቁ የመሰረቱት እሳቸው ናቸው። አብዲሳ አጋ።
ወሎ በመዘያየር ይታወቃል አይደለ? በመዘያየር።
አዎ፣ ይዘያየራል፣ በጨዋታው ይታወቃል። ምንድነው ሲላ ይላል፣ ዲየግ ይላሉ ይላሉ። ከዛ በኋላ ያው ምንድነው ይሄ መዘያየር፣ እሱን እንደ ባህላቸው ነው። እንደዛ አድርገው እጅ ለእጅ ተያይዘው ይባባላሉ።
እንዴት ማለት ነው?
እጅ ለእጅ እንደዚህ አድርገን አትላለ አትላለ እንደዛ ይባባላሉ። ይሄ የነሱ ባህላቸው ነው።
ዘመዳን ሪኩም መሬኩም ሪኩም ዘመዳን ሸታል ገላሽ ሪኩም ዘመዳን ረንዳው በመላን ሪኩም ዘመዳን የሎ ልይነሽ ሪኩም ዘመዳን።
ወሎ ሰፈርና ትዝታው እንደቀጠለ ነው ተመልካቾች። አሁን ደግሞ ወደ አንድ ስፍራ ልናቀና ነው። የአሁኑን ወሎ ሰፈር ለቀን ዳግም ወሎ ሰፈር ወደሚባል ቦታ ልናቀና ነው። እንግዲህ ዳግም ወሎ ሰፈር የተባለበት ምክንያት ወሎ ሰፈር የአሁኑ ሰፈር እንግዲህ በልማት ምክንያት የተነሱ ሰዎች አንድ ቦታ ስለሄዱ፣ ወደ አንድ ቦታ ስለተሻገሩ ያ የተሰጣቸው ቦታ ላይ ህብረታቸውን ለማሳየት ዳግም ወሎ ሰፈር ብለው መመስረታቸውን ሰምተናል። ወደዛ ነው የምናቀናው። በነገራችን ላይ እንግዲህ በየኮንዶሚኒየሞቹም ይሄን እንደዚህ አይነት ተመሳሳይ ነገር እናገኛለን። ሰዎች የቀድሞ የሚኖሩባቸውን ቀዬዎች፣ አካባቢዎች ሲለቁ ወደሚለቁባቸው ቦታዎች ወይም አዲስ ወደሚመሰርቱባቸው ቦታዎች ያንኑ የመጀመሪያውን ሰፈር ስም ስያሜ ይዘው የመሄድ ባህል አለ። ስለዚህ ከወሎ ሰፈር በልማት ምክንያት የተነሱ ሰዎች ዳግም ወሎ ሰፈር ብለው ወደ ቦሌ ቡልቡላ አካባቢ በተሰጣቸው ቦታ ላይ ይህን ስያሜ አውጥተዋል። እዛ ነው የምንሄደው። እዛ የምንሄድበት ዋናው ምክንያት በፕሮግራማችን መግቢያ ላይ ያሳየናችሁ ለወሎ ሰፈር ስያሜ መሰጠት ምክንያት የሆኑት እናት እዚህ አካባቢ ስለሚኖሩ ነው። በእርግጥ እሳቸው አሁን በሕይወት የሉም። የእሳቸው ልጅ እንዳሉ ሰምተናል። እዛ እንሄድና ትዝታን እንሰማለን ማለት ነው። ትዝታችን በኢቢኤስ ከወሎ ሰፈር በቀጥታ ወደ ዳግም ወሎ ሰፈር አብረን እንቆይ።
እንዳው ከንበል እንዳው ዘመም እንዳው ከንበል ደፋ ይላል ጎፈሬ ወጥቶ ስለሚመለስ።
ተመልካቾቻችን ዳግም ወሎ ሰፈር የተሰኘው ስፍራ ነው የምንገኘው። ለወሎ ሰፈር ስያሜ ምክንያት የሆኑትን የእናታቸውን ትዝታ ያጫውቱናል።
እንግዲህ መጀመሪያ አባቴ ክቡር ዘበኛ ነበር። ከዚህ አዲስ አበባ ይሄድና የሀገሬ ልጅ አግብቼ ልምጣ ይላል። እናቴ እንደምትነግረኝ ነው ይላል። እዛ ይሄዳሉ፣ ሀገር ቤት ይገባል። እስቲ በካሲሉና ቤተሰቦቹን እስቲ ጨዋ ልጅ ፈልጉልኝ አግብቼው መሄድ ሲል ከዛ በቃ ሲፈለግ ኧረ ያቶ አማከለ ልጅ አለ ጨዋ ይባላል፣ ይላካል ሽማግሌ። ከዛ ሲባል ትገኛለች፣ ይጋባሉ በድግስ። ፍቃዱ ሲደርስ አባቴ እኔ እንግዲህ እኮ ወደ አዲስ አበባ ልንሄድ ነው፣ ቤተሰቦችሽን ሂጂና አስፈቅጂና እንሄድ ይሉኛል ትላለች። ሲሉ አይ እኔ አይሆንም አይሰዱኝም አልጠይቅም ትላለች እናቴ። አይ እንግዲህ አማታልሽ በይ ስንቃችንን ፍጭ፣ ድሮ በወፍጮ እየተፈጨ ነው። ስንቃችንን ፍጪ አዘጋጅ ይባላል። ስንቃቸውን ይፈጫሉ፣ ጭብጦ ይጨብጣሉ። የድሮ ሰው መቼም ያረጉና በዛ ተነስተው በአህያ ፈጅ ይመጣሉ በእግራቸው።
ከየት ወዴት መጡ?
ተወሎ አዲስ አበባ። ከዛ ይመጣሉ። ሲመጡ ጋባሉ፣ ይኖራሉ። ሲኖሩ በዛ በመካከል እኔ እፈጠራለሁ። እዛ ስንኖር እናቴ ስትቀመጥ ወሎ ይመጣል። የወሎ ልጅ ሰፈር ያም ይመጣና ወንዱም የዛን ጊዜ ደግሞ የቀን ስራ ይሰራል። የቀን ስራ 75 ሳንቲም ነበር የሚዋለው ድሮ። ሴቱም ይመጣል 10 ብር፣ 6 ብር፣ 7 ብር ይቀጠራል። ሲባል ሲባል በሙሉ ማን ተባለ? የደጃይ መርድ የልጌታቸው ቦታ የደጃይ መርድ የተባለው ወሎ ሰፈር ተባለ። በማን ተባለ? እናቴን እያለ ሰው ለስራ ይመጣና እናቴ ጋር በማረፉ አዎ እናቴ ጋር በማረፉ ወሎ ሰፈር ተባለ።
አሁን እንዳሁኑ ዘመናዊ አልነበረም።
አይደለም፣ አይደለም።
ንገሩኝ፣ እንዴት ነበረ?
አይደለም። ውሃ የት ነው የምንቀዳው? እኛ ሩአይል እየሄድን ውሃው የሚመጣው ተፍል ውሃ ነው። በሩኤል የሚመጣው እንግዲህ የፍል ውሃ ቦታ ነው። እንግዲህ እኛም እዛው እጅረቱ ስር ነው ያለን። ይሄ አሁን የሚሰራው ፎቅ የኔ ቤት ነበረ።
ጀግናው አብዲሳ አጋ የእናንተ ጎረቤት ነበሩ ይባላል።
አዎ ጎረቤት ነን።
እስቲ ንገሩኝ።
ጥሩ ሰው ነበሩ። ወታደር ክቡር ዘበኛ ናቸው። አሁን ያን መቼም ጎፍ ላይ ያን የክቡር ዘበኛ አድርገው በመኪና ሲሄዱ እኔ እንኳ እንግዲህ ትንሽ መቼም ልጅም ሆናለሁ ኮሰስም እላለሁ። ያውም አንቱ ይሉኛል እሳቸው። ልጅ ነኝ እኔ ልጅ ይዤ ፈርማታ ቆሜያለሁ። የደግነታቸው ብዛት ማድረግ አላቸው አይደለም ያን ሲሉ ያው ማንቱ ብሎ ምን ነው ምን ሆነው ነው አሉ። አይ ልጅ አሞብኝ ሐኪም ቤት ይዤ ልሄድ ነው። ኑ ግቡ ኑ። የደግነታቸው ብዛት ማድረግ አላቸው። እንግዲህ እኔ ትንሽ ኮሰስ እላለሁ ቢሆንም እንደ ዛሬው እንዲህ አላልኩም። እንዲህ አላልኩም ማለት አልጠነከርኩም ማለቴ ነው። አዎ እና በጣም እስከዚህ ድረስ ናቸው። ሰው አይንቁም። ሰው አክባሪ ናቸው።
ባለቤታቸው ወይዘሮ ቀለሟ ይባላሉ። ሞቱ። አሁን እሳቸው በቅርብ ሞቱ። እዚህ ተመጣን። ያውም ቤቱን ላይ ቦታ ሁላ ተቀብለው ነው ታሞ ሞቱ።
ዳግም ወሎ ሰፈር ነው የሚባለው ሰፈሩ?
አዎ፣ ይሄ አሁን ተዚህ በላይ አሁን ይሄ ተዚህ በታች ተዚህ ተፎቁ ጀርባ የዶክተሮች ሰፈር ይባላል። ቀድሞ የገቡ ናቸው። እኛ ደግሞ አሁን በኋላ ስንገባ ዳግም ወሎ ሰፈር ተባለ። ክርስትና ስናስነሳ ድግስ ደግሰናል። አዝማሪ ቆሞ ይዘፍናል። ሲዘፍን ግጥም ሊነግር ስማ ይለዋል።
ማ?
ባለቤቴ አዝማሪው ዘፋኙን ማሲንቆ መቺውን ሲለው፣ ምን አገናኛቸው ማሩን ተወተት፣ የእሱ ሀገር ወሎ ነው የኔ ሀገር ይፋት ነው አለ። እንግዲህ ጥሩ አይደለም?
እውነት ነው። እርስዎ ከወሎ ባለቤት
እሱ ተይፋት ተዛ ተገናኝተን እንግዲህ አዲስ አበባ ነው እዚሁ ወሎ ሰፈር ተገናኝተን ይህን ሁላ ልጅ እኔም ለማፍራት የበቃሁት። ደህና ናችሁ ወይ ዘመዶች? እንዴት ናችሁ?
እማዬ እንግዲህ እግዚአብሔር ያክብርልን። በጣም ነው የምናመሰግነው።
እሺ እናቴ፣ እግዚአብሔር እሺ የእኔ ጌታ።
በጣም እናመሰግናለን። እድሜና ጤና ይስጥ። ያው እንደ ወሎ እንዘያየር ብዬ ነው አይደል?
ተባረክ ተባረክ ተባረክ፣ ብሩክ ሁን።
እርስዎም ተባረኩ የእኔ እናት።
ተባረክ እናቴ፣ እግዚአብሔር ያክብርህ አንተ።
ዘመዳን ሪኩም መሬኩም ሪኩም ዘመዳን ሸታል ገላሽ ሪኩም ዘመዳን ረንዳው በመላን ሪኩም ዘመዳን የወሎ ልጅ ነሽ።
ዳግም ወሎ ሰፈር ሌላም ትዝታ አላት። ከቀድሞ ወሎ ሰፈር የመጣ እንግዲህ እዚህ ላይ በፎቶግራፉ የምትመለከቷቸው ማን ነው ይባላሉ?
አቶ ጉግሳ።
አቶ ጉግሳ ይባላሉ። የእሳቸው አባት ናቸው። እስኪ ስለዚህ ፎቶግራፍ ንገረን። አሁን እዚህ ላይ የማየው እሳቸው ናቸው አባትህ። ስለዚህ ወሎ ሰፈር ላይ አባትህ ቦክሰኛ ነበሩ ማለት ነው።
ቦክሰኛ ነበሩ። ከዛ ኢትዮጵያ አየር መንገድ ስራ።
ለአንተስ እንዴት ነው ቦክስ ትሞካክራለህ? እንደ የቦክሰኛ ልጅ ሆነ እ?
ገና ሞክራለሁ።
እስቲ እንዴት ነው ቦክሰኝነት? አይደለ? አዎ።
ይህ በወሎ ሰፈር።
እናመሰግናለን።
ያውቁኛል እኔ ሁሉም እንዴ።
አብሽር።
ገና በቲቪ ሳዩ ነው የሚደነግጥ።
በቲቪ ስታዩትም እንግዲህ ሰላም በለ። እናመሰግናለን። መርሃባ።
ዘመዳን ሪኩም መሬኩም ሪኩም ዘመዳን ሸታል ገላሽ ሪኩም ዘመዳን ረንዳው በመላን ሪኩም ዘመዳን የወሎ ልጅ ነሽ።
ወሎ ሰፈርና ትዝታው በትዝታችን በኢቢኤስ እንደቀጠለ ነው። አሁን ደግሞ እዚሁ ወሎ ሰፈር ቡና እየቀማመስን አንድ የወሎ ሰፈር ነዋሪ ያገኛል። ይኸው እህታችን ናት፣ እንተዋወቃት። ማን ልበል ስምሽን?
ተወልጄ ያደግኩት ወሎ ሰፈር ነው።
እሺ፣ በምን ምክንያት ነው ወሎ ሰፈር የተባለው?
የመጀመሪያ የእንትን ያሉት ያረፉት የወሎ ናቸው ሲባል ነው የማውቀው።
ወለዮች።
አዎ።
መልካም። እስቲ እዚያ አካባቢ ስትኖሪም እነ ጎረቤቶችሽ እነማን እነማን ነበሩ? ታዋቂ ሰዎች?
የአብዲሳ አጋ ቤተሰቦች እዛ ነበሩ።
ጎረቤት ነበራችሁ ከአብዲሳ አጋ ቤተሰቦች ጋር?
አዎ፣ እኛ ወደ ፊት ለፊት ያለናል፣ እነሱ በጀርባችን መስጊዱ አጠገብ ናቸው።
ስለዚህ አሁን አንቺ ወሎ ሰፈር ተወልደሽ አድገሻል።
አዎ።
አሁን ቃሊቲ ነው የምትኖሪው።
አዎ።
ስራ ቦታሽ ግን እዚህ ወሎ ሰፈር ነው።
ወሎ ሰፈር ነው።
ለምን ይሆን?
ትዝታው አይለቅም።
የወሎ ሰፈሯ ልጅ ቡናሽን በጣም አሪፍ ነው። እየመጣችሁ ቀመሱላት። የወሎ ሰፈሯ ልጅ ምርጥ ቡና ምን ምን ይላል?
ማርማር።
ማር ማር ይላል።
ማርማር ይላል ሁሌ አፌ ሲጠራሽ ማርማር ይላል እያቆላመጠ ማርማር ይላል።
የወሎ ሰፈር ትዝታ እንግዲህ ባጭሩ ይሄንን ይመስላል። ቀጣይ ሳምንት በአዲስ ሰፈር በአዲስ ትዝታ እንገናኛለን። ትዝታችን ከወሎ ሰፈር ጤና ይስጥልን።
ዘመዳን ሪኩም መሬኩም ሪኩም ዘመዳን ሸታል ገላሽ ሪኩም ዘመዳን ረንዳው በመላን ሪኩም ዘመዳን የወሎ ልጅ ነሽ ሪኩም ዘመዳን።
ውብ አይናማ ከእግር እስከ ራሷ